ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በቅድሚያ፣ በተባበሩት መንግስታት ድርጅት የተቋቋመው በኢትዮጵያ ላይ የተፈጸመው የሰብአዊ መብት ጥሰት የሚያጣሩ መርማሪ ኮሚቴዎች አዲስ አበባ እንዲገቡ ፍቃድ ማግኘታቸው ተገለጸ። የብልጽግና መንግስት ሱዳን በምታደርጋቸው ወታደራዊ ዘመቻዎች ትልቅ ፍርሃት ውስጥ መግባቱ ተነገረ። የሩሲያ ፕሬዚደንት ቭላዲሚር ፑቲን አብዛኛውን የዩክሬን ግዛት ለመጠቅለል ፍላጎት እንዳላቸው አሜሪካ አስታወቀች። አብራችሁን ስትሆኑ እነኝህንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ ተመኘን። በተባበሩት መንግስታት ድርጅት የተቋቋመው በኢትዮጵያ ላይ የተፈጸመው የሰብአዊ መብት ጥሰት የሚያጣሩ መርማሪ ኮሚቴዎች አዲስ አበባ እንዲገቡ ፍቃድ ማግኘታቸው ተገለጸም። የአዲስ አበባ ባለስልጣናት አባሪና ተባባሪዎቻቸውን ጠርተው በትግራይ ላይ በከፈቱት ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲያጣሩ የተሰየሙት የተባበሩት መንግስታት ድርጅት መርማሪዎች አዲስ አበባ እንዲገቡ ፍቃድ ማግኘታቸው ትላንት ሐሙስ ተገልጿል። አጣሪ ኮሚቴዎቹ ሌሎችም የሀገሪቱ አካባቢዎች ላይ መግባት እንዲፈቀድላቸው ጠይቀዋል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ጦርነት ከተቀሰቀሰበት ጊዜ ጀምሮ ተፈጽመዋል የተባሉ ጥሰቶችን የሚመረምር በየዓመቱ የሚታደስ ስልጣን የተሰጠውና ሶስት ሰብአዊ መብቶች ጉዳዮች ከፍተኛ ባለሙያዎች ያሉበትን አጣሪ ኮሚሽን ባለፈው ታህሳስ መሰየሙም ይታወሳል። ይሁንና የብልጽግና መንግስት በትግራይ ህዝብ ላይ የፈጸመውን ግፍ በቁጥር ይሄ ነው ተብሎ ሊገለጽ የሚችል አይደለምና የግፍ ፈጻሚዎቹ አካላት ተጠያቂ የሚያደርግ ኮሚቴ መቋቋምን በዓለማችን ትልቁ አዳራሽ በይፋ ተቃውመውታል። እኛ በምናስተዳድረው ግዛት ማንኛውም የውጭ አካል ገብቶ ማጣራት አይችልም በማለት ሲዝት የነበረው የብልጽግና መንግስት ከወራት በኋላ ፈቃደኛ ነኝ ማለቱን ተሰምቷል። በትግራይ የተፈጸመውን የዘር ማጥፋትና ሌሎች ወንጀሎች በሙሉ ህወሓት ነው የፈጸመው ለማለት ማንም የማይቀድመው ብልጽግና በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አባል ሀገራት ለአጣሪ ኮሚሽኑ የስራ ማስኬጃ የሚሆን በጀት እንዳይሰጥ የውሳኔ ሀሳብ አቅርቦ መሸነፉም ይታወሳል። የኮሚሽኑ ምርመራው ዋና ትኩረት የሆኑት የሰብአዊ መብቶችና የሰብአዊነትና የስደተኛ ህግጋት ጥሰቶች፣ በደሎችና አሁንም በግጭት ውስጥ እየተሳተፉ ባሉ የተለያዩ ወገኖች ያለምንም ተጠያቂነት መቀጠላቸውን እንደሚያሳስባቸው የኮሚሽኑ ሊቀመንበር ኬንያዊቷ ካሪ ቤቲ ሙሩንጊን ለምክር ቤቱ ባደረጉት ንግግር ገልጿል። የኢትዮጵያ መንግስት በግዛቱ ውስጥ የሚፈጸሙ ጥሰቶችን የማስቆምና ተጠያቂዎችን ለፍርድ የማቅረብ ኃላፊነት አለበት ያለው ኮሚሽኑም የኢትዮጵያ መንግስት ባህሪ ሳያውቀው የቀረ በሚመስል ሆን ብሎ አቅዶ የፈጸመውን ወንጀል በራሱ ተጠያቂ እንዲያደርግ ተማጽኗል። እስካሁን በኦሮሚያ ክልል ውስጥ የተፈጸሙትንና እየተፈጸሙ የሚገኙትን ጨምሮ በሰላማዊ ሰዎች ላይ የሚደርሱ የጭካኔ አድራጎት በጥልቅ አሳስበውናል ብሏል። ሲቪሎች ላይ የሚደርሱ ጥቃቶችን የሚያቀጣጥል የጥላቻ ንግግር፣ በጎሳ ማንነትና በጾታ ላይ የተመሰረቱ ጥቃቶችን እንዲፈጽሙ ቅስቀሳ ለማካሄድ እንቅስቃሴ መኖሩን የተገነዘቡ ሊቀመንበሯም ይህንንም የጭካኔ ወንጀል አድራጎቶችን እንደሚያስከትሉ እንደ ቅድመ ማስጠንቀቂያ መወሰድ ሲጠበቅበት ችላ ማለቱ ሌላ ዋጋ እያስከፈለ መሆኑንም አመላክቷል። በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት የተቋቋመው መርማሪ ኮሚሽኑ በግጭቱ ውስጥ በሚሳተፉ በሁሉም ወገኖች ተፈጽመዋል የተባሉትን ጥሰቶችን የሚመረምር ከኢትዮጵያ የፍትህ ሚኒስተር ጋር ባለፈው ግንቦት ወር ላይ ተገናኝተው ግጭት በተካሄደባቸው የሀገሪቱ አካባቢዎች የመብቶች ጥሰቶች ሰለባዎች ናቸው የተባሉ ሰዎችን ለማነጋገር ፈቃድ መጠየቃቸውም ይታወሳል። የጠየቁት ፈቃድ ከብዙ መጉላላት በኋላ አዲስ አበባን ለመጎብኘት ከኢትዮጵያ መንግስት አዎንታዊ ምላሽ ማግኘታቸውን የኮሚሽኑ ሊቀመንበር ሙሪንግን አስታውቀዋል። ሊቀመንበሯ በተጨማሪ የአዲስ አበባ ላይ በሚያደርጉት ውይይት መርማሪዎቻቸው ጥሰቶችን ወደ ተፈጸሙባቸው አካባቢዎች መግባትናም ከተጎጂዎችና ከእማኞች ጋር ለመነጋገር እንዲችሉ ፍቃድ ያገኛሉ ብለው ተስፋ እንደሚያደርጉ ገልጿል። የብልጽግና መንግስት ሱዳን በምታደርጋቸው ወታደራዊ ዘመቻዎች ትልቅ ፍርሃት ውስጥ መግባቱ ተነገረም። የአማራ ባለሀብቶችና አርሶ አደሮች ለአስርተ ዓመታት ሲጠቀሙበት የነበረውን የአልፋሻጋ ለም መሬት፣ ሌሎች በድንበሩ ያሉትን የእርሻ መሬት የሱዳን መንግስት በወሰደው ወታደራዊ ዘመቻ የዛሬ ዓመት አባረው ማስወጣቱ የሚታወስ ሲሆን ግጭቱ ዘንድሮም አገርሽቶባቸዋል። በመሆኑም የሁለቱም ሀገራት መደበኛ የጦር ኃይል የተሳተፉበት ጦርነት ያደረጉ ሲሆን የጦቢያ ወታደሮች አንድ የሱዳን ሲቪልና ሰባት ምርኮኛ ወታደሮች ቪዲዮ እየቀረጹም በአሰቃቂ ሁኔታ መገደላቸው የጸቡ መነሻ እንዲሆን አድርጎታል ተብሏል። ይሁንና የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብ በሰላማዊ መንገድ እንጂ በፍጹም ወደ ኃይል እርምጃ አልገባም ማለቱ በውጭ ጉዳዩና በሁልጊዜ ምክትሉ ደመቀ መኮንን በማድረግ ገልጿል።
እንደ ደመቀ ገለጻም የኢትዮጵያ መንግስት ችግሩን በሰላማዊ መንገድ ለመፍታት ዝግጁ ነው ያለው ሲሆን፣ መቀመጫውን አዲስ አበባ ላደረጉ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች እባካችሁ አስቁሙልን ማለታቸውን ተሰምተዋል። በዚህ ወቅት መንግስታቸው ብልጽግና ከሱዳን ጋር ያለውን የድንበር ውዝግብ በሰላማዊ መንገድ ለመፍታት ዝግጁ መሆኑን ጠቅሰው፣ ሱዳንም ውጥረት ከማባባስ እንድትቆጠብና ጉዳዩን ዓለም አቀፋዊ ይዞት ለማላበስ የምታደርገውን ሂደት እንድታቆም ምከሩልን ማለታቸውም ተሰምቷል። ሀገራቱ ከድንበር ጋር በተያያዘ ያለውን ውዝግብ በሰላማዊ መንገድ የሚፈቱባቸው በርካታ መንገዶች እያሉ ጦርነት አዋጭ አይደለም በማለት የተገነባው የሀገራቸው ጦር በትግራይ ሰራዊት ድምጥማጡ መጥፋቱን ያመላክታል። በድንበር ከተከሰተው ሁኔታ ጋር ተያይዞ ድርጊቱ የተቀነባበረና የተደራጀው የሱዳን ወታደራዊ ኃይሎች ከአሸባሪው የህወሓት ቡድን ጋር በመሆን የተፈጸመ ነው በማለት አህያውን ፈርቶ ድላውን አይነት ማብራሪያ አድርገዋል። ሱዳን ተስፋፊው የአማራ ልሂቅን ገርፋ በማስወጣት አሁን የያዘቻቸውን ግዛቶች ከዚህ ቀደም ወያኔ ለሱዳን አሳልፈው ሰጠው፣ አባይ ፀሐዬ ነው የፈረመው በማለት የት የሌለ ለቅሶ አሰምተዋል። እነ ደመቀ መኮንንን ነፃ በማድረግ በወቅቱ የነበሩት ተጋሩ ባለስልጣናት ላይ ተንጠልጥለው ላንቃቸው እስኪበጠስ እንደ ውሻ የጮሁት የትምክህተኞች የትግራይ ዘር ማጥፋት ጦርነት ሲነሳ ግን መናገር የማይችል ዱዳ ሆነው ቁጭ በማለት የጥላቻ ልካቸውን አሳይተውናል። በእርግጥ ሱዳን አሁን ግዛቴ ነው በማለት የያዘቻቸውን መሬቶች ያኔም የኔ ነው ብላ ተዋግታበታለች። ነገር ግን በዛን ጊዜ የነበረው የጦቢያ ሰራዊት አሁን በማንነታቸው እስር ቤት የሚገኙና የተገደሉ ጋሻና መከታ ነበሩና ሱዳን የቀመሰችውን ቀምሳም ዝምታ መርጣ ነበር። አሁን ግን የሱዳን መንግስት ይህንን መሬት ዳግመኛ የኔ ነው ብላችሁ እንደማትመጡ ማረጋገጫ ካልሰጣችሁኝና ካልፈረማችሁልኝ አላርፍም ብትላቸውም እነደመቀ ምንም ብትሉ አንገጥማችሁም ብለዋል። ከትግራይ ጋር የገቡበት ጦርነት በሰላማዊ መንገድ በድርድር ለመፍታት ብልጽግናም ዝግጁ ነው ያሉ ሲሆን፣ ለዚህም እርሳቸው በሊቀመንበርነት የሚመሩት በብልጽግናና በህወሓት መካከል ውይይት እንዲካሄድ የሚሰራ ኮሚቴ መቋቋምንም አመላክቷል። የብልጽግና መንግስት ሰላም ፈላጊ መስሎ ዘላቂ ሰላም እንዲረጋገጥ እየሰራ እንደሚገኝና ዓለም አቀፉ ማህበረሰብም ህወሓት ላይ ጫና በማሳደር ከግጭት ቀስቃሽነት ተግባሩና ወደ ሌላ ጦርነት ውስጥ ከሚከቱ ድርጊቱ የሚታቀብበት ሁኔታ አመቻችሉን ያለው ምክትልም፣ በዚህ እንደራደራለን ሲል የጦር ሰራዊታቸው ግን ለግዳጅ ተዘጋጅተው እንዲጠብቁ ማስጠንቀቂያ በመስጠት ላይ ናቸው። የብልጽግና መንግስት በተጨማሪ በትግራይ ሰብአዊ እርዳታና አቅርቦት እንዲዳረስ ሰርተናል፣ እንዲሁም ከፍተኛ የፖለቲካ ባለስልጣኖች ከእስር ቤት መለቀቃቸው መንግስት ከህወሓት ጋር ያለውን ግጭት በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት ያሳያል ቢልም፣ አሁንም በ10 ሺዎች የሚቆጠሩ ተጋሩ በማንነታቸው ምክንያት በየእስር ቤቱ ታጉሮ ይገኛሉ። እንደ አዲስ ስታንዳርድ ባለቤት ጸዳለ ለማ አነጋገር፣ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው ኮሚቴም በሀገሪቷ ውስጥ በተጋሩ የተፈጸሙትን ወንጀሎች ሲያጣሩ ሊታለፉ የማይገባቸው ቦታዎችን ጠቁማለች። እሱም ተጋሩ በመሆናቸው እጅግ አሰቃቂ የሆኑ እስር ቤቶች በአፋር አዋሽና በአርባ ምንጭ ያሉትንም ሄዶ ሊያጣራ ይገባል ብላለች። የሰብአዊ እርዳታ ተደራሽነት በተመለከተም ሲፈልጉት መከልከል ከፈለጉ መፍቀድ የሚችሉበት የፖለቲካ መሳሪያ ያደረጉት ሲሆን፣ ለ600 ቀናት ትግራይን ከዓለም አቆራርጠው ህዝብ የሚገለገልባቸው ተቋማት ዘግተው ይገኛሉ። የሰውየው ድርጊትና ከተናገሩት በተቃራኒ እየተጓዙም ይገኛሉ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ያሉ ከ6 ሚሊዮን በላይ ህዝብ አሁንም ታሽገው ከዓለም ተገለው እንደሚገኙ በመግለጽ፣ በተለያዩ የኢትዮጵያ አካባቢ አሁንም በሺዎች የሚቆጠሩ ሰቅጣጭ በሆነ የእስር አያያዝ ላይ ይገኛሉ። በአስቸኳይ ከበባውን በመስበር አለበት፣ የታሰሩትን መፈታት አለባቸው በማለት በትዊተር ገጻቸው የለጠፉት ሀሳብ የደመቀ መኮንን ገለጻም ውድቅ ያደርገዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አብዛኛውን የዩክሬን ግዛት ለመጠቅለል ፍላጎት እንዳላቸው አሜሪካ አስታወቀች። ሩሲያ በዩክሬን ላይ የፈጸመችውን ወረራ አብዛኛው የዩክሬን ግዛቶች ለመውሰድ ያለመ መሆኑ የአሜሪካ ደህንነት ቢሮ መግለጹ ቢቢሲ ዘግበዋል። ይሁንና የሩሲያ ወታደሮች እስካሁን ባደረጉት ጦርነት እጅግ በመዳከማቸውና ከዚህ ወዲህ የዩክሬን ይዞታ ለመውሰድ በጣም አዝጋሚ እንደሚሆንባቸው የጠቆመው የአሜሪካ ደህንነት ቢሮም፣ ጦርነቱ ከሚገባው በላይ እጅግ የተራዘመ ጊዜ ሊወስድ ይችላልም ብለዋል። በመጋቢት ወር ሞስኮ ትኩረቴን ከዚህ ወዲህ ከኪየቭ አንስቼ ወደ ዶንባስ ክፍለ ግዛት አዞሬያለሁ ማለቷም ዋና ከተማ ኪየቭን ለመያዝ ያደረገችው ሙከራ ውጤት ባለማስገኘቱ እንደሆነም ተነግረዋል። ይሁንና ፑቲን ጦርነቱ ሲጀመር የነበራቸው ፍላጎት አሁንም የቀጠለ መሆኑና አብዛኛውን የዩክሬን ግዛት ጠቅልሎ በእጅ ማስገባት ይፈልጋሉ በማለት የአሜሪካ ደህንነት ቢሮ መረጃን ጠቅሶ ቢቢሲ በዘገባው አስፍረዋል። አሁን ሞስኮ ትኩረት ያደረገችበት ክፍለ ግዛት የዶንባስ ሰፊ የኢንዱስትሪ አካባቢ ሲሆን፣ ፑቲን በዶንባስ በሚገኙ የሩስኪ ተናጋሪዎች ላይ ዩክሬን የዘር ማጥፋት ዘመቻ አካሂዳለች ብለው ይከሳሉ።
ይህንን በእንዲህ እንዳለ የኔቶ አባል ሀገራት ከሰሞኑ ለዩክሬን የሚያደርጉትን እርዳታም መቼም ቢሆን እንደማያቋርጡ ቃል መግባታቸው ይታወሳል። ኔቶ አባል ሀገራት ፊንላንድና ስዊድን ወደ ቡድናቸው በይፋ የጋበዙ ሲሆን የወታደር እንቅስቃሴ በማድረግ በድንበር ሀገራት የሚኖረውን ጦር ለማስፋትና ለማጠናከርም አልመዋል ተብሏል። ባይደን በበኩላቸው ኔቶ በምድርና በአየር በባህር በሁሉም አቅጣጫ ወታደሮችን ያጠናክራል ሲሉም፣ የኔቶ ዋና ጸሐፊ ደግሞ ከቀዝቃዛው ጦርነት ወዲህ ኔቶ እንዲህ የተጠናከረበት አንድም ወቅት የለም ብለዋል። የፊንላንድና ስዊድን ወደ ኔቶ መጠጋት ያስቆጣቸው የፑቲን ኔቶ ሆን ብሎ ውጥረት እንዲነግስ እያደረገ መሆኑን በመጥቀስ የኔቶ ወታደሮች ከተንቀሳቀሱ ሩሲያ ምላሽ ለመስጠት ትገደዳለች ብለዋል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በተባበሩት መንግስታት ድርጅት የተቋቋመው በኢትዮጵያ ላይ የተፈጸመው ሰብአዊ መብት ጥሰት የሚያጣራው መርማሪ ኮሚቴዎች አዲስ አበባ እንዲገቡ ፍቃድ ማግኘታቸው ተገለጸ። የብልጽግና መንግስት ሱዳን በምታደርጋቸው ወታደራዊ ዘመቻዎች ትልቅ ፍርሃት ውስጥ መግባታቸው ተነገረ። የሩሲያ ፕሬዝደንት ቭላዲሚር ፑቲን አብዛኛውን የዩክሬን ግዛት ለመጠቅለል ፍላጎት እንዳላቸው አሜሪካ አስታወቀች። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስፋንን፣ እምቢ፣ ኣነስ